መጽሐፈ ኢዮብ ምዕራፍ 42 ቁጥር 11 እስከ ቁጥር 13 ድረስ ያለውን ክፍል ከኔ ጋር አብረን እናነባለን። በዚህ ክፍል የእግዚአብሔር ቃል እንደዚህ ብሎ ይናገራል። ወንድሞቹና እህቶቹ ቀድሞም ያውቁት የነበሩት ሁሉ ወደ እርሱ መጡ፣ በቤቱም ከእርሱ ጋር እንጀራ በሉ። ስለ እርሱም አዘኑለት። እግዚአብሔርም ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውም ብርና የወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። 14,000 በጎች፣ 6,000ም ግመሎች፣ 1,000ም ጥማድ በሬዎች፣ 1,000ም እንስት አህዮች ነበሩት። ቁጥር 13 ላይ ደግሞም ሰባት ወንዶችና ሶስት ሴቶች ልጆች ሆኑለት ይላል። ከዚህ ክፍል የሚሰጣችሁ የመልእክቴ ዋና ሐሳብ እንደዚህ ይላል። አንድ ቀን። እስኪ አንድ ሰው ጮሆ ከኔ ጋር አንድ ቀን ይበል። ያዘናችሁ ሰዎች አላችሁ፣ ያለቀሳችሁ ሰዎች አላችሁ፣ የወደቃችሁ የታመማችሁ ሰዎች አላችሁ። አንድ የካሳ ቀን አለ። እንደገና የምትነሱበት አንድ ቀን አለ። ደግሜ እምላለው አንድ ቀን ይመጣል። ተረኛ ተረኛ አንድ ቀን ይመጣል። ከትንሽነት ወጥተህ ትልቅ የምትሆንበት፣ ከምድረ በዳ ወጥተህ ወደ በረከት የምትገባበት፣ ከወደክበት የምትነሳበት፣ ከተራነት ተነስተህ ከኃያላን ጋር የምትቀላቀልበት፣ የለቅሶ ቀን በሳቅ የሚቀየርበት፣ የሐዘን ቀን በደስታ የሚቀየርበት፣ የረሃብ ቀን በጥጋብ የሚቀየርበት፣ የብቸኝነት ቀን በብዙ ሕዝብ በመታጀብ የሚቀየርበት አንድ ቀን ከፊት ለፊት እየመጣ ነው። አሜን ብለህ ተቀበል። ይሁንልህ። የኢዮብ ታሪክ የሚጀምረው በምዕራፍ 1 ወይም ደግሞ በመጀመሪያው ምዕራፍ ላይ ነው የሚጀምረው። የመጀመሪያው ምዕራፍ ስለ ኢዮብ በደንብ አድርጎ ይናገራል። መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ላይ ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበር። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ ይላል። ከዛ ወደ ታች ስትወርዱ ሀብታም እንደሆነ፣ በሚኖርበት ዖፅ በሚባል አገር በጣም ታዋቂ ሰው እንደሆነ፣ ዝነኛ እንደሆነ ይናገራል። ምዕራፉ ይቀጥላል። ከዛ በኋላ ደግሞ መከራ እንደመጣበት፣ በሰይጣን እንደተፈተነ፣ እንደወደቀ፣ እንደታመመ፣ እንደበሰበሰ፣ የትልና የመግል ጓደኛ እንደሆነ፣ በቤተሰቦቹ እንደተካደ፣ ጓደኞቹ ሁሉ ሸሽቶ እንደሄዱ ይናገራል። ከምዕራፍ ወደ ምዕራፍ ስትሻገሩ ግን አራት የህይወት quality ያሟላ ሰው ነው ኢዮብ። ምን አይነት quality ነው? ፍጹም፣ ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ይላል። አንዳንድ ሰዎች የሚገርም የህይወት quality ይዞ ግን የሳተ የአመለካከት አቅጣጫ ይዞ ነው የሚጓዙት። ህይወታቸው ትክክል ሆኖ አመለካከታቸው ግን የተንሻፈፈ ነው። እኔ ጻድቅ ሆኜ እንዴት እፈተናለሁ ይላሉ። ቅን ሆኜ፣ ቅን ነኝ፣ ጻድቅ ነኝ፣ እግዚአብሔርን እፈራለሁ፣ ከክፋት ሁል ጊዜ እሸሻለሁ። እንዴት ለምን እፈተናለሁ? ለምን አዝናለሁ? ለምን የኔ ነገር እንደዚህ ይሆናል? እያሉ ያጎረመርማሉ። መስፈርቱን ስላሟሉ። መጽሐፍ ቅዱስ ስለ ኢዮብ በደንብ አድርጎ ይናገራል። ቅን ይላል፣ ጻድቅ፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ይላል። እንደ ኢዮብ ግን የተፈተነ ሰው በምድር የለም። ቅንነት ከፈተና አያድንም። መልካምነት ከፈተና አያድንም። እግዚአብሔርን መፍራት ከፈተና አያድንም። ከክፋት መራቅ ከፈተና አያድንም። ፈተና ውስጥ የምንገባው ደግሞ እንደ ወርቅ ተፈትነን እንድንወጣ ነው እንጂ ቀልጠን እንድንቀር አይደለም። በማይመች አየር ክልል ውስጥ ያላችሁ ሰዎች አላችሁ። ከማይመች አየር ክልል ትወጣላችሁ። ደስ ወደሚል አየር ክልል፣ ሰላም ወደሚሰጥ ህይወት ምዕራፍ ውስጥ ትገባላችሁ። የህይወት ራስ የሆነው ኢየሱስ ተፈትኗል። በሰይጣን ተፈትኗል። ከኃጢአት በስተቀር ሁሉ ይላል መጽሐፍ ቅዱስ እንደኛ ተፈትኗል። አማኞች ልፍስፍስ አትሁኑ፣ ደካማ አትሁኑ። ፈተና ውስጥ ስትገቡ ትሰራላችሁ። የሆነ አዲስ መገለጥ ታገኛላችሁ። ትሰፋላችሁ፣ ትጨምራላችሁ። የስብከት ርዕስ ታገኛላችሁ። እይታችሁ ይሰፋል። ምዕራፍ 1 ስለ ኢዮብ አስቸጋሪ ሁኔታ፣ ኢዮብ ቅን እንደሆነ፣ ኢዮብ ጻድቅ እንደሆነ፣ ኢዮብ እግዚአብሔርን የሚፈራ ሰው እንደሆነ፣ ከክፋት የራቀ ሰው እንደሆነ እየተናገረ ይመጣና ሀብት እንደነበረው ይናገራል። ከዛ ወረድ ስትሉ ሀብቱ በአንድ ቀን እንደጠፋ ይናገራል።
ልጆቹ በአንድ ቀን እንደጠፉ ይናገራል። ምዕራፍ 1 እንደዚህ ነው። ሁለትም ሶስትም እያለ ይቀጥላል። ምዕራፍ 42 ግን ሁሉ ምዕራፍ ካለፈ በኋላ ካሳ ይዞ መጣ። የረሱ ጓደኞቹ ወንድሞቹና እህቶቹ ለአንገቱ ሐብል ለእጆቹ ቀለበት ይዞ መጡ። በቤተሰብ የተረሳችሁ፣ በጓደኛ የተረሳችሁ፣ በምትኖሩበት አካባቢ የተረሳችሁ ሰዎች እኔ መልእክት አለኝ። ከዛሬ በኋላ ትፈለጋላችሁ። የረሱ የተዉ ሰዎች ለአንገታችሁ ሐብል ለእጃችሁ ቀለበት ስጦታ ይዞ ወደ እናንተ ይመጣል። የብዙ ሰዎች ስም እንደገና ይነሳል። የብዙ ሰዎች ክብር እንደገና ይነሳል። የብዙ ሰዎች ሞገስ እንደገና ይነሳል። እባካችሁ ደግማችሁ ከኔ ጋር እንደዚህ በሉት፣ እንደገና ትነሳለህ በሉት። የተቀበረ ሰው፣ ወደ ታች የወረደ ሰው፣ ወደ ሲኦል ማፀን የወረደ ሰው ከሲኦል ወጣ፣ ከመቃብር ውስጥ ወጣ። ኢዮብ ይባላል። ኢዮብን ከመቃብር ያወጣ እግዚአብሔር ከበሰበሰበት በመግል የተዋጠው በትል የተከበበው ሰውነቱ የሕፃን ገላ ሆነ ይላል። ታደሰ ይላል። ተለወጠ ይላል። ታምናላችሁ ወይ? አሁን ያልኩት አንድ ቀን ስመጣ ሌላ ሰው ትሆናላችሁ፣ ትታደሳላችሁ። እጃችሁን በአፋችሁ ላይ ትጭናላችሁ። በዚህ ዓመት ያጣው ነገር፣ የተወሰደብህ ነገር፣ እንደገና መልሰህ እንደማታገኝ አድርገህ የምትቆጥረው ነገር አንድ ቀን ስመጣ ሁለት እጥፍ ሆኖ ይመጣል። ጤና ሁለት እጥፍ፣ ቢዝነስ ሁለት እጥፍ፣ ሀብትና ንብረት ሁለት እጥፍ፣ ክብርና ሞገስ ሁለት እጥፍ። ከእግዚአብሔር ቃል የሰማሁትን ነው የምናገረው። ከእጃችሁ የወጣው ነገር፣ ከቤታችሁ የወጣው ነገር በ2013 መዝጊያ ሁለት እጥፍ ሆኖ ይመለሳል፣ ይመለሳል፣ ይመለሳል። ኢዮብ ምዕራፍ 42 ቁጥር 12 ላይ በምትመለከቱበት ጊዜ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔርም ከፊተኛው ይልቅ የኋላኛውን ለኢዮብ ባረከ። 14 ሺህም በጎች። ምዕራፍ 1 ላይ 7,000 በጎች ይላል። ምዕራፍ 42 ላይ ምን ይላል? በካሳ ዘመን ስንት ይላል? 14,000 በጎች። ስንት ማለት ነው? Double። ሁለተኛውን ስሙ። 6,000ም ግመሎች። ምዕራፍ 1 ስንት ነበር? 3,000 ግመሎች ነበሩ። ሂዱና አንብቡ። Double። ሶስተኛውን ስሙ። 1,000ም ጥማድ በሬዎች። ምዕራፍ 1 ላይ ስንት ነበር? 500 ጥማድ በሬዎች ነበሩ። እግዚአብሔር ሁለት እጥፍ፣ ሁለት እጥፍ፣ ሁለት እጥፍ፣ ሁለት እጥፍ። ያልገባው ሰው ዝም ይበል፣ የገባው ሰው አሜን ይበል። እግዚአብሔር ከፊተኛው ይልቅ የኋላኛውን ለኢዮብ ባረከ ይልና 14 ሺህም በጎች። እግዚአብሔር 7,000 በጎችን ከወሰደ በኋላ በሌላ account number 14,000 ላከ። ለ500 1,000፣ ለ3,000 6,000፣ ለ7,000 14,000። ያመነ ሰው ካለ እዚህ ጉባኤ ውስጥ ተረኛ ኢዮብ አለ። ካሳ የሚያገኝ ኢዮብ አለ። እኔ ነኝ አለ አንድ ሰው እዛ ጋር። እኔ ነኝ አለ አንድ ሰው እዛ ጋር። ለ7,000 14፣ 3,000 6,000፣ 5,000 10,000፣ 7,000 14,000። ሆነ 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 በኢየሱስም። 1,000ም እንስት አህዮች ነበሩት። ምዕራፍ 1 ላይ የኢዮብ አህዮች 500 ነበሩ። ምዕራፍ 42ን እኔ የካሳ ምዕራፍ ብዬ ነው የምጠራው። ምዕራፍ 42 የካሳ ምዕራፍ ነው። በምዕራፍ 1 የተጎዳ፣ በምዕራፍ 2 የተጎዳ፣ 3 የተጎዳ፣ በአራት የተጎዳ፣ በአምስት የተጎዳ በመጨረሻው ምዕራፍ ይካሳል። እሺ ለወጥ አድርገህ ልናገር ልናገር ልናገር። በሐዘን የጀመርከውን ምዕራፍ፣ በክሳራ የጀመርከውን ምዕራፍ፣ lose በማድረግ የጀመርከውን ምዕራፍ በሁለት እጥፍ ካሳ ትዘጋለህ። በሁለት እጥፍ በረከት ትዘጋለህ። በሁለት እጥፍ ሞገስ ትዘጋለህ። ምዕራፍ 42 ቁጥር 12 ላይ ስለ አህዮች፣ ስለ በሬዎች፣ ስለ በጎችና ስለ ግመሎች ይናገራል። ምዕራፍ 42 ቁጥር 13 ላይ ስለ ልጆች ካሳ ይናገራል።
እግዚአብሔር ኢዮብን በልጆችም ክሷል። 10 ልጅ፣ 7 ወንዶችና 3 ሴቶች። የመጀመሪያው ሴት ልጁ ስም ይሚማ ትባላለች። በጣም መልከ መልካም። በካሳ ዘመን ኢዮብ የወለዳቸው አይነት ውብ ሴቶች በዘመኑ አልነበሩ። ኢዮብ ምን ምን አጥቷል ካላችሁኝ፣ ንብረት፣ ሀብት፣ ስም፣ ልጅ፣ ሚስት። ያ ብቻ አይደለም፣ ብዙ ሎሌዎች ነበሩት። ሎሌዎቹን፣ ጓደኞቹን፣ ያን መልካም ስም፣ ያን መልካም ዝና፣ ያን ሁሉ ክብርና ሞገስ በአንድ ቀን አጣ። አንዳንድ ጊዜ መቋቋም የማንችለውን መከራ ሰይጣን በሕይወታችን ላይ ይዞ የሚመጣው ከእግዚአብሔር እንድንርቅ ነው። ብልሆች ከሆነን፣ ጠቢባን ከሆነን፣ አርቀን የምናስተውል ከሆነን፣ በትዕግስት የምናሳልፍ ከሆነ ያ መከራ ወደ እግዚአብሔር የሚያስጠጋ ይሆናል። ወደ እናንተ የሚመጣውን መከራ፣ ወደ እናንተ የሚመጣውን ሐዘን፣ ወደ እናንተ የሚመጣውን ችግር ከእግዚአብሔር መራቂያ ሳይሆን ወደ እግዚአብሔር መቅረቢያ አድርጋችሁ ተጠቀሙ። ኢዮብ ከበፊት ይልቅ መጀመሪያም ለእግዚአብሔር ቅርብ ሰው ነው። ኢዮብ ከራሱ አልፎ ለሌሎች የሚጸልይ ሰው ነው። መስዋዕት የሚያቀርብ ሰው ነው። ቅን፣ ጻድቅ፣ እግዚአብሔርን የሚፈራ ከክፋት የራቀ ሰው እንደሆነ መጽሐፍ ቅዱስ ይናገራል። ከበሽታ በኋላ ግን more ወደ እግዚአብሔር ተጠጋ። ይህ በሽታ ያ የመጣበት ስቃይ፣ ክሳራ፣ ውድመት ሁሉ ከበፊቱ ይልቅ ወደ እግዚአብሔር መቅረቢያ አድርጎ ተጠቀመ። ለምንድነው ጠላት ወደ እናንተ የሚያመጣውን ችግር፣ መከራ ከእግዚአብሔር ቤት የምትርቁበት ምክንያት አድርጋችሁ የምትጠቀሙት? እያመለኩ ጤና የለኝም፣ እያመለኩ ገንዘብ የለኝም፣ እያመለኩ ጓደኛ የለኝም፣ እያመለኩ ስም የለኝም፣ ዝና የለኝም፣ እያመለኩ እንዲህ የለኝም ብላችሁ ከ church የምትርቁ ሰዎች ለምን ጠላት የሚያመጣውን ፈተና ከእግዚአብሔር ቤት ለመራቂያነት ትጠቀማላችሁ? ከዛሬ ጀምሮ ምንም አይነት ፈተና በሕይወታችሁ ላይ ይምጣ፣ ወደ እግዚአብሔር መቅረቢያ አድርጋችሁ ተጠቀሙ። እንደ ኢዮብ በሁለት እጥፍ ትካሳላችሁ። 2 እጥፍ ካሳ ከእግዚአብሔር ዘንድ ታገኛላችሁ። የመጀመሪያውን ምዕራፍ በሐዘን የጀመረው ኢዮብ የመጨረሻውና 42ኛውን ምዕራፍ በካሳ ነው የዘጋው። እግዚአብሔር ለእናንተ ያዘጋጀው አንድ ቀን አለ። እሱ ቀን ነገ ይሁን ከነገ ወዲያ ይሁን የሚቀጥለው ቀን ይሁን አይታወቅም፣ ግን ይጠብቃል። እግዚአብሔር ለእናንተ በስማችሁ ካዘጋጀው ከካሳ ቀን ጋር ለመገናኘት እምነትና ትዕግስት ያስፈልጋል። ኢዮብ በትዕግስት ይታወቃል። ስለታገሰ ነው። ያልታገሱ ሰዎች ሁሉ ሄዱ። ስለ ኢዮብ ሌሎች አልታገሱ። ኢዮብን ያየ ሰው ተስፋ ይቆርጣል። ሁለተኛው ምዕራፍ በምትመለከቱበት ጊዜ የእግዚአብሔር ቃል የሚናገረው ነገር በጣም በጣም ነው የሚያስገርመው። በብዙ ልጆች ታጅቦ የነበረ ያ መከራ ከመምጣቱ በፊት፣ ያንን አስጨናቂውን ምዕራፍ ማስተናገድ ከመጀመሩ በፊት በብዙ በሚያምሩ ልጆች ታጅቦ የነበረ ኢዮብ አንድ ልጅ አጣ። በቆንጆ ሚስት ታጅቦ የነበረው ኢዮብ ሚስቱን አጣ። በብዙ ወዳጆች ታጅቦ የነበረው ኢዮብ ወዳጆቹን አጣ። በብዙ ሎሌዎች ታጅቦ የነበረው ኢዮብ እነዚያ ሁሉ ሎሌዎችን በአንድ ቀን አጣ። በብዙ ንብረትና በብዙ ሀብት ተከቦ የነበረው ኢዮብ ያንን ሀብትና ንብረት በአንድ ቀን አጣ። ብቸኛ ሆነ። የኢዮብ ጓደኛ ለረጅም ዘመን ትል ነበረ። ከሰውነቱ ትሎች ይፈሳሉ ይላል። በመግል ተውጧል። ሌሊቱን ሁሉ እያባዘረ ያድራል። ሌሊቱን ሁሉ እየተጨነቀ ያድራል። አደገኛ በሆነ ህይወት ሁኔታ ውስጥ ሆኖ ግን የሚናገረው ቃል የሚገርም ነው። አያጎረመርምም። ይሄ ጠፋ ያጠፋ ብሎ ሰዎች ሲናገሩ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ክብር ለእግዚአብሔር ይሁን ይላል። ተስፋ ለማስቆረጥ የመጡ ሰዎችን ተስፋ አስቆርጦ ይሸኛል። መርዶ ተናጋሪዎች ከምድረ በዳ ላይ እየሮጡ መጥቶ ኢዮብ አቤት፣ ቤቱ ተደርምሶ 10 ልጆች ሞተዋል ብሎ ዘሩ ስል ያንን ዜና ሰምቶ ሳያርፍ እየሮጡ የመጡ ሰዎች 500 ጥማድ በሬዎች ተወሰዱ። ያንን ሰምቶ ዞር ስል 5000 ግመሎች ተወሰዱ። ያንን ሰምቶ ዞር ስል 3000 በጎች ተወሰዱ። ያንን ሰምቶ ዞር ስል ጤናው ተወሰደ። ያለው ሁሉ ተወሰደ ሲባል እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ክብር ለእግዚአብሔር ይሁን፣ እኔ ደስተኛ ነኝ አለ። መኪናቸው ገራዥ ሲገባ ተስፋ የሚቆርጡ ሰዎች አሉ፣ church መምጣት የሚያቋርጡ፣ ምክንያቱም ደስታቸውን መኪና ላይ ስለጀመሩ። አንዳንድ ሰዎች አካውንታቸው ወፍራም ሆኖ ቀን በቀን ጥሩ ገንዘብ በሚያንቀሳቅሱበት ጊዜ በጣም ደስተኞች ናቸው። በቃ ሙዚቃ ሳይነካ ነው የሚዘሉት። ገንዘቡ እየቀነሰ ሲመጣ ምንም አይነት ሙዚቃ እንኳን ብነካ አይንቀሳቀሱ። በቃ ባትሪያቸው ይሞታል። ደስታቸው የተመሰረተው በገንዘብ ላይ በንብረት ላይ ስለሆነ አንዳንድ ሰዎች መልከ መልካም በነበሩ ጊዜ በጣም ደስተኞች ናቸው። መልካቸውን ለማሳየት የማይሄዱበት ቦታ የለም። በቃ እንደዚህ ብሎ ይሄዳሉ። በሆነ የበሽታ ምክንያት መልካቸው ሲጠፋ ከቤት አይወጡም። ደስታቸውና ነገራቸው የተጀመረው በመልክ ነው። በዚህ ምድር በገንዘብ፣ በንብረት፣ በመልክ፣ በስም፣ በዝና፣ በክብር፣ በሆነ ነገር ደስታህን መነሻ የምታደርግ ከሆነ ያንን ሁሉ የምታጣበት አጋጣሚ አለ። በዛን ጊዜ ደስታ ይወሰዳል። የሰይጣን መጫወቻ ነው የምትሆነው። ሰይጣን መጥቶ ባለፈውም እኮ ብያለሁ ይላል። ይኸው አላልኩም ይላል። አላልኩም አላለም እኮ ግን ውሸቱን ነው። አንተ ስትደሰት ተው አላለም። መኪና ሊጠፋ ይችላል፣ በመኪና ላይ አታደርግ ደስታ አላለም። በጌታ ላይ አድርግ አላለም። ግን መጥቶ አላልኩም ይላል። አላልኩም ስታለቅስ አላልኩም ይላል። በህይወታችሁ ላይ ለ micro second ለጠላት እድል ፈንታ አትስጡ። ደስታችሁ ኢየሱስ ይሁን። መነሻችሁ ኢየሱስ ይሁን። መድረሻችሁም ኢየሱስ ይሁን። ደስታዬ በጌታ ሙሉ ነው። እስኪ አጠገብ ያለውን ሰው ኢየሱስ ደስታዬ ነው በለው። መጽሐፍ ቅዱስ በጌታ ደስ ይበላችሁ የሚለው ለዚህ ነው። በቤት አይልም፣ በመኪና አይልም፣ በዲግሪ በማስትሬስ አይልም። በጌታ ደስ ይበላችሁ። ጌታ አይወሰድማ። ደስታችሁ በጌታ ከሆነ ኖረ አልኖረ ደስታችሁ ይቀጥላል። ሃሌሉያ! ገንዘብ አይደለም፣ ንብረት አይደለም፣ ሀብት አይደለም፣ ጓደኛ አይደለም፣ ቤተሰብ አይደለም፣ ስራም አይደለም። ደስታዬ ኢየሱስ ነው። ደስታው ኢየሱስ እንደሆነ ኢዮብ በተግባር አስመስክሯል። የደስታችሁን መነሻ ምድራዊ ነገር ካደረጋችሁ ደስታችሁ ዘላቂ ሆኖ አይቀጥልም። ቋሚ ሊሆን አይችልም። ጋራንቲ የለውም። ደስታችሁን ኢየሱስ ካደረጋችሁ ለዘላለም ይቀጥላል። ስለ ኢዮብ ታሪክ ብቻ ተናግሬ ለመሄድ አይደለም የመጣሁት። እንደ ኢዮብ ከእግዚአብሔር እጅ ካሳ የሚቀበሉ ሰዎች አሉ። እንደ ኢዮብ በሁለት እጥፍ የሚባረኩ ሰዎች አሉ። እንደ ኢዮብ ከሞቱበት፣ ከወደቁበት፣ ከበሰበሱበት ተነስቶ የመነጋገሪያ አጀንዳ የሚሆኑ ሰዎች አሉ። እንደ ኢዮብ ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ የረሱ የድሮ ጓደኞች ለእጃችሁ ቀለበት፣ ለአንገታችሁ ሀብል ይዞ ጌታ እንደጎበኘ ሰምተናል እያሉ ስጦታ ይዞ ሲመጡ አየው። እናንተ ቤት የት ነው ያለው? የት ነው ያለችው? የት ነው ያሉት እያሉ አድራሻን ፈልጎ በድሮ አድራሻ ብሎ ሲያዩ የለህም አንተ። በሁለት እጥፍ ጉብኝት ይጎበኛሉ አለ እግዚአብሔር። ከመጎበኘታቸው የተነሳ ብዙ ሰዎች ወደ እነሱ ይመጣሉ አለ እግዚአብሔር። ምንም የለኝም፣ ባዶ ነኝ፣ ሰርቼ ባዶ ነኝ፣ ወጣው ወረድኩ፣ መባረክ አልቻልኩም፣ ቤቴ ባዶ ነው፣ አካውንቴ ባዶ ነው፣ ትዳሬ ባዶ ነው፣ እምሰራው ነገር እጄ ላይ አይቀመጥም፣ ባዶ ነኝ፣ ባዶ ነኝ የምትሉ ሰዎች አዲስ ህይወት ትጀምራላችሁ። አዲስ መንገድ ትጀምራላችሁ። አዲስ ኑሮ ትጀምራላችሁ። ምን አይነት ኑሮ? ደስ የሚል ኑሮ፣ በጣም በጣም የሚያዝናና ኑሮ። በዚህ ጉብኝት ሁለት ነገር ይሆናል። አንዳንድ ሰዎች ከዚህ ጉብኝት የተነሳ እጃቸውን በአፋቸው ይጭናሉ። አልጠበኩም፣ አላሰብኩም። አንዳንድ ሰዎች ደግሞ ከአፋቸው አልፎ ከድንጋጤ የተነሳ እጃቸውን በጭንቅላታቸው ላይ እግዚአብሔር ያስደነግጣል። በጉብኝቱ ያስደነግጣል። በኃይሉ ያስደነግጣል። እስኪ አንድ ሰው አሜን ይበል። እጅን በአፍ ላይ ትጭናለህ ወይም እጅን በጭንቅላት ላይ ትደነግጣለህ። ይሄ ወር እስከሚዘጋ ድረስ በኢየሱስም ትደነግጣለህ። በጉብኝት ትደነግጣለህ። እግዚአብሔር ጉብኝት ወደ ቤታችሁ ሰብሮ ይገባል። ሃሌሉያ! ነሐሴ ሊያልቅ 14 ቀናቶች ይቀራሉ። በ14 ቀናቶች ውስጥ በጠላት የተከሰሳችሁ ሰዎች አላችሁ። በጠላት የተገፋችሁ ሰዎች አላችሁ። ነሐሴ ሊያልቅ ስንት ቀን ይቀራል? ስሙኝ ስሙኝ ስሙኝ። አብዛኛው ጊዜ ፍርድ ቤት አቃቤ ሕግ ስንት ቀን ይጠይቃል?
14 ቀን ነው የሚጠይቀው። 14 ቀን መዝገቡ ከ14 ቀን በኋላ ስለሚዘጋ በኢየሱስ ስም አውጃለሁ። ከ14 ቀን በኋላ አሮጌ መዝገብ፣ በውሸት የተከሰሳችሁበት የለቅሶ መዝገብ፣ የሐዘን መዝገብ፣ የግራ መጋባት መዝገብ፣ የበታችነት መዝገብ፣ አንገት የመድፋት መዝገብ ከ14 ቀን በኋላ ይዘጋል፣ ይዘጋል፣ ይዘጋል። እየ እየ ዳግም በረሃብ መዝገብ፣ በድህነት መዝገብ፣ በማጣት መዝገብ፣ በብቸኝነት መዝገብ፣ በየበታችነት መዝገብ፣ በለቅሶ መዝገብ ላይጠየቅ ላይከሰስ መዝገቡ ተዘግቶ ወደ መዝገብ ክፍል። እባክህ አጠገብ ያለውን ሰው እንኳን ደስ አለ በሉት። መዝገቡ ተዘግቷል። እንኳን ደስ አለ። አንድ ሰበር ዜና ሰምቻለሁ። መዝገቡ አሜን። ኢዮብ ምዕራፍ 1 የክርክር፣ ምዕራፍ 2 የክርክር፣ ምዕራፍ 3 የክርክር፣ ምዕራፍ 10 የክርክር፣ ምዕራፍ 20 የክርክር፣ ምዕራፍ 30 የክርክር፣ ምዕራፍ 40 የክርክር፣ የመጨረሻው ምዕራፍ ምዕራፍ 42 የካሳ። አንዱን አዘግቶ አንዱን አስከፈተ። ይሄ የመጨረሻ መልእክት ነው። አንዱ ይዘጋል፣ አንዱ ይከፈታል። አንደኛው መዝገብ ይዘጋል። የምን? የበሽታ፣ የብቸኝነት፣ ነገራችሁን ያጣችሁበት፣ የታመማችሁበት እሱ ይዘጋል። የካሳ፣ የክብር፣ የሞገስ እሱ ይከፈታል። አሜን ያለ ሰው ይሁንለት።